አሰላሙ አለይኩም፣ እንዴት ናችሁ ጓደኞች? ሰላማችሁ ብዝት ይበል በያላችሁበት። በጣም ብዙ ልጆች ጥያቄ ጠይቃችሁኛል። የ keyboard ኡን አጠቃቀምና የቋንቋውን መተርጎሚያ አጠቃቀም ላሳያችሁ ማለት ነው። በጣም ቀላል ነው። ቀጥታ ወደ Play Store ትሄዳላችሁ። በጎግልም መጠቀም ይቻላል፣ ግን እንዲቀላችሁ በዚህ ማውረድ ትችላላችሁ ማለት ነው። እኔ link ኡን YouTube ላይ ከ comment ላይ መጀመሪያ comment ላይ አስቀምጥላችኋለሁ። ቀጥታ ወደ Play Store ያመጣችኋል ማለት ነው። የመጀመሪያው ነው እንደምታዩት። ከዛ ሶስተኛው ላይ ትመጣላችሁ ማለት ነው። በጣም ብዙ አይነት ማውረጃ አሉ። ይህን ጉግል የሚለውን ነው የምጠቀመው ማለት ነው። ከዛ open ትሉታላችሁ። በጣም ቀላል ነው። ልክ እንደዚህ ነው የሚከፍትላችሁ ማለት ነው። ከዛ በደንብ ላሳያችሁ። ለምሳሌ እዚህ ላይ እንግሊዘኛ አለኝ፣ እዚህ ላይ ደግሞ አማርኛ አለኝ ማለት ነው። ስለዚህ አሁን እኔ የፈለኩት አማርኛው ወደ እንግሊዘኛ ነው ማለት ነው። በነገራችን ላይ ለምሳሌ በ WhatsApp የሆነ ነገር ተጽፎላችሁ ከሆነ ኮፒ አድርጋችሁ እዚህ ላይ አመታችሁ መጻፍ ትችላላችሁ ማለት ነው። ወይም ደግሞ ከ Messenger ም ሊሆን ይችላል፣ Messenger ወይም ከፌስቡክም ሊሆን ይችላል። ትርጉሙን እናንተ ኮፒ ታደርጉና እዚህ ላይ አመታችሁ መተርጎም ትችላላችሁ ማለት ነው። ለምሳሌ እንግሊዘኛ ወደ አማርኛ ከሆነ የምትፈልጉት እዚህ ላይ እንግሊዘኛ ነው የምታደርጉት ማለት ነው። ስትጫኑት እንደዚህ በጣም ብዙ አይነት ቋንቋዎች ያመጣላችኋል። ስለዚህ ይህንን እንግሊዘኛ ታደርጉታላችሁ ማለት ነው። እዚህ ላይ ደግሞ አማርኛ ይሆንላችኋል ማለት ነው። ስለዚህ ኮፒ አድርጋችሁ ታመጡና እዚህ ላይ የሆነ ነገር የምትፈልጉትን ነገር ማስተርጎም ትችላላችሁ ማለት ነው። አሁን እኔ የማሳያችሁ አማርኛው ወደ እንግሊዘኛ ነው ማለት ነው። ስለዚህ እዚህ ላይ እንደምታዩት በቀኝ በኩል እንግሊዘኛ የሚለው ላይ አማርኛ ነው የማደርገው ማለት ነው። እንደምታዩት በነገራችን ላይ አንዳንድ የምትፈልጓቸው ቋንቋዎች ካሉ የግድ እዚህ የ download ምልክት ያለችበትን download ታደርጉታላችሁ ማለት ነው። ከዛ ይወርድላችኋል። አንዴ ነው የሚጠይቃችሁ። ከዛም በኋላ አውርዱኝ አይላችሁም ማለት ነው። እኔ እናንተን ለማሳየት ስለሆነ ይሄን አልፈልገውም። የምን ቋንቋም እንደሆነ አላውቅም። ይሄ እና እኔ አረበኛና አማርኛ እንግሊዘኛ ነው የምጠቀመው ማለት ነው። ስለዚህ አሁን የማደርገው አማርኛ ነው። ይሄን አማርኛ የሚለውን ትጫኑታላችሁ ማለት ነው። Okay። ስለዚህ አሁን እዚህ ላይ አማርኛ አለኝ፣ እዚህ ላይ እንግሊዘኛ አለኝ ማለት ነው። ስለዚህ አሁን እኔ እዚህ ላይ የሆነ ነገር አማርኛ ጽፍና ወደ እንግሊዘኛ ቀይረዋለሁ ማለት ነው። ለምሳሌ ነገ ቅዳሜ ነው ብል፣ ነገ ቅዳሜ ነው ብል ለምሳሌ እንደምታዩት እዚህ ላይ ይተረጉምላችኋል ማለት ነው። በቀኝ በኩል እዚህ ታሳልፉታላችሁ ወደዛ። ከዛ እንደምታዩት ታች ላይ ያመጣላችኋል ትርጉሙ ማለት ነው በእንግሊዝኛ። እኛ የጻፍነው በአማርኛ ነው። ስለዚህ በድምጽ መስማት ትችላላችሁ እዚህ ላይ።
Tomorrow is Saturday.
ልክ እንደዚህ እያረጋችሁ መተርጎም ትችላላችሁ ማለት ነው። አማርኛው ወደ እንግሊዝኛ በደንብ ይተረጉምላችኋል። እና አሁን ሌላ ነገር ላሳያችሁ። ለምሳሌ አሁን መጣሁ ብል፣ ለምሳሌ አሁን መጣሁ ብል ለምሳሌ እንደምታዩት እዚህ ላይ ይተረጉምልኛል። ከዛ ወደ ቀኝ ታሳልፉታላችሁ። ከዛ ልክ እንደዚህ ይመጣላችኋል ማለት ነው። ታች ላይ በድምጽ መስማት ትችላላችሁ እንዳሳየኋችሁ ማለት ነው።
I just came.
ልክ እንደዚህ አርጋችሁ የምትፈልጉትን ነገር ኮፒ እያረጋችሁ እዚህ ላይ አመታችሁ መጠቀም ትችላላችሁ ማለት ነው። ለምሳሌ ወይም አሁን ይሄ ነገ ቅዳሜ ነው የሚለው ለምሳሌ በእንግሊዝኛ ተርጉሞላችኋል አይደል? ወደ ሌላ ቦታ ለምሳሌ በ Messenger ም ወይም ደግሞ በ WhatsApp ም ሊሆን ይችላል። እናንተ መላክ ከፈለጋችሁ እዚህ ላይ የምታዩትን የኮፒ ምልክት አለች አይደል? ኮፒ ታረጉታላችሁ። ልክ ኮፒ ስታረጉት ለምሳሌ እዚህ ላይ የኮፒ ምልክት አለች። እዚህ ላይ ስትገቡ ታገኙታላችሁ ማለት ነው። በነገራችን ላይ የ keyboard ኡን አጠቃቀም አሳያችኋለሁ። Keyboard ኡ በጣም ምርጥ ነው። በጣም ብዙ አይነት keyboard ኦች አሉ፣ ግን እንደዚህ keyboard የሚመች የለም ማለት ነውና አሳያችኋለሁ እስከ አጠቃቀሙ ከመጀመሪያው እስከ መጨረሻው ማለት ነው። ስለዚህ አሁን የዚህን ጨርሰናል ማለት ነው። እንዳሳየኋችሁ ለምሳሌ አማርኛው ወደ እንግሊዘኛ ከሆነ የምትፈልጉት፣ ይቅርታ፣ እዚህ ላይ አማርኛ ታደርጋላችሁ፣ እዚህ ላይ ደግሞ እንግሊዘኛ ታደርጋላችሁ ማለት ነው። ስለዚህ እናንተ የፈለጋችሁት አማርኛው ወደ እንግሊዘኛ ነው ማለት ነው። ወይም ደግሞ እንግሊዘኛው ወደ አማርኛ ከሆነ እዚህ ላይ እንግሊዘኛ ታደርጋላችሁ፣ እዚህ ላይ ደግሞ አማርኛ ታደርጋላችሁ ማለት ነው። እንደምታዩት እዚህን አማርኛ የሚለውን ስትጫኑት እዚህ ላይ እንግሊዘኛ ይሆንላችኋል ማለት ነው። ስለዚህ እንግሊዘኛውን እዚህ ላይ፣ አማርኛውን እዚህ ላይ ታደርጋላችሁ ማለት ነው። አማርኛው ወደ እንግሊዘኛ ከሆነ እዚህ ላይ አማርኛ ታደርጋላችሁ፣ እዚህ ላይ ደግሞ እንግሊዘኛ ይመጣላችኋል ማለት ነው። ስለዚህ የምትፈልጉትን ነገር እዚህ ጽፋችሁ መጠቀም ትችላላችሁ ማለት ነው። በደንብ ይተረጉምላችኋል። እንደዚህ አድርጋችሁ ተጠቀሙ። አሁን የ keyboard ኡን አጠቃቀም ላሳያችሁ። እሺ፣ አሁን የ keyboard ኡን አጠቃቀም ላሳያችሁ ከመጀመሪያው እስከ መጨረሻው። የሁለቱንም link አስቀምጥላችኋለሁ YouTube ላይ ማለት ነው። እንደምታዩት keyboard ኡ ይሄ ነው። በጣም ምርጥ ነው። በተለይ አረበኛ ተጠቃሚዎች ማለት ነው። የምትፈልጉት ቋንቋ አለ፣ ከዛ ትጫኑታላችሁ ማለት ነው። ልክ እንደዚህ ከፍትላችኋል። ከዛ ሁለተኛው ላይ ቁጥር 2 የሚለው ላይ ትጫናላችሁ። ከዛ የግዴታ እንዲቀይርላችሁ እዚህ ክፍት ቦታው ላይ ትሞሉታላችሁ ማለት ነው። የግድ እንደዚህ ስታረጉት ሶስተኛው ላይ ያመጣላችኋል ማለት ነው። እንዳሳያችሁ የ right ምልክቱ ታረጉበታላችሁ ማለት ነው። ስለዚህ አሁን ሶስተኛው ላይ እንገባለን። ከዛ ልክ እንደዚህ ይመጣላችኋል። መጨረሻውን ትጫናላችሁ። አሁንም እዚህ ትጫናላችሁ ማለት ነው። በጣም ቀላል ነው። ምርጥ keyboard ነው። ላሳያችሁ አጠቃቀሙ ማለት ነው። ከዛ እዚህ መጀመሪያው ላይ ትጫናላችሁ ማለት ነው። እንደምታዩት እዚህ ላይ ትጫናላችሁ። በጣም ብዙ አይነት ቋንቋዎች አሉ። Search ማድረግ ትችላላችሁ እዚህ ላይ። ታችም ደግሞ እዚህ all የሚለውን ስትጫኑት ወደ ታች ወስዳችኋል። እናንተ መምረጥ ትችላላችሁ ማለት ነው በምትፈልጉት። ለምሳሌ እዚህ Amharic ይላል፣ በአማርኛ አማርኛ ይላል። እሱን ስትጫኑት ያወርድላችኋል ማለት ነው። የግድ እንደዚህ ትጫናላችሁ። አንዴ ነው የሚያወርድላችሁ። ከዛም በኋላ አውርዱኝ አይላችሁም ማለት ነው። መጀመሪያ ግን ግዴታ ማውረድ አለባችሁ ማለት ነው። እሺ፣ አሁን ለምሳሌ በጣም ብዙ አይነት አረበኛዎች አሉ። የግብጽ አረበኛ አለ፣ የሞሮኮ አረበኛ አለ። ስለዚህ እናንተ ማውረድ ያለባችሁ ግን አረበኛ የምትፈልጉ ልጆች ال Arabic የሚለውን፣ العربية የሚለውን ይሄንን ነው የምታወርዱት ማለት ነው። እንደዚህ ጫን ስትሉት ራሱ ያወርድላችኋል ማለት ነው። በጣም ቀላል ነው። በተለይ አረበኛ ተጠቃሚዎች በጣም ትጠቀሙበታላችሁ። እኔ ግማሹን አረበኛ ያስተማረኝ ይሄ ነው ማለት እችላለሁ ማለት ነው። ስለዚህ አሁን አጠቃቀሙን አሳያችኋለሁ። የምትፈልጉትን ነገር ማውረድ ትችላላችሁ። እዚህ search የምትለዋል ለምሳሌ አማርኛ ማነው ትግረኛ ከፈልጋችሁ እዚህ search የምትለውን ቦታ ትጫናላችሁ ማለት ነው። ይቅርታ፣ ይቅርታ፣ የማላውቀውን በስህተት አወረድኩት ማለት ነው። እና search የምትለዋን ስትጫኗት ለምሳሌ ትግረኛ ብትፈልጉ ገና ሙሉውን ሳልጽፈው ራሱ አመጣልኝ ማለት ነው። እንደዚህ እኔ ስለማልችል አላወርደውም። ስለዚህ እንደዚህ እያደረጋችሁ ማውረድ ትችላላችሁ ማለት ነው። ኦሮሞኛም ከፈለጋችሁ እንደምታዩት ልክ እንደዚህ ያመጣላችኋል ማለት ነው። እናንተ እንደዚህ ጫን ስትሉት ራሱ ያወርድላችኋል ማለት ነው። ኦሮሞኛም፣ ትግረኛም፣ አማርኛም በምትፈልጉት በጣም ምርጥ ነው፣ ያግዛችኋል ማለት ነው። አሳያችኋለሁ። ያው እኔ ስለማልችል፣ ኦሮሞኛ ስለማልችል እንደዚህ ያደርገዋለሁ ማለት ነው። እኔ የምፈልገው አረበኛና አማርኛ፣ እንግሊዘኛ ራሱ ያወርድላችኋል፣ አይጠይቃችሁም። አሁን ያጠቃቀሙን ላሳያችሁ። ለምሳሌ ይቅርታ፣ ለምሳሌ Play Store ላይ ነው ያለሁት ማለት ነው። የሆነ ነገር ልጻፍ በአረበኛ፣ ለምሳሌ አልሐምዱሊላህ ብል እንደምታዩት እኔ አሁን አራት ፊደሎችን የጻፍኩት፣ ታች ላይ ግን አልሐምዱሊላህ ብሎ ሙሉውን ያመጣልኛል ማለት ነው። ስለዚህ የግድ እናንተ ሁሉንም መጻፍ አይጠበቅባችሁም። ስለዚህ አልሐምዱሊላህ የምትለዋን ትጫናላችሁ፣ ሙሉ ያደርግላችኋል ማለት ነው። ለምሳሌ ሌላ ላሳያችሁ። ለምሳሌ ሰለላሁ ዐለይሂ ወሰለም ብል እንደምታዩት እዚህ ላይ ያመጣላችኋል ማለት ነው። አላህ አለይሂ ወሰለም ራሱ ያመጣላችኋል። እኔ የጻፍኩት ላይ እንግዲህ ሰለላሁ ብዬ ነው የጻፍኩት። ታች ላይ ግን አለይሂ ወሰለም ብሎ ራሱ ሙሉን ያመጣላችኋል ማለት ነው። ስለዚህ እንደዚህ አድርጋችሁ መጠቀም ትችላላችሁ። በጣም ምርጥ ነው። ለምሳሌ ሰባሃል ኸይር ብል ታች ላይ እኔ አሁን ሁለት ፊደል ነው የጻፍኩት። ታች ላይ ግን እዚህ ሙሉን ያመጣልኛል ማለት ነው። እንደምታዩት النور፣ الخير የምትፈልጉትን እናንተ መምረጥ ትችላላችሁ። እኔ ግን ሰባህ ሰባህ ብዬ ነው የጻፍኩት። ታች ላይ ግን الخير፣ النور ራሱ ሞልቶ ያመጣላችኋል። የግድ እያንዳንድ አንዳንድ ፊደል መጻፍ አይጠበቅባችሁም ማለት ነው። በነገራችን ላይ የሆነ ነገር ኮፒ ካረጋችሁ ለምሳሌ ላሳያችሁ። አሁን ቋንቋው ቦታ ነው ያለሁት። ልግባና ላሳያችሁ፣ ቅድም ያሳየሁባችሁ ቦታ ማለት ነው። አሁን ለምሳሌ ይሄን ስጫነው እዚህ ላይ ኮፒ የምትለዋን እጫናታለሁ ማለት ነው። ኮፒ የምትለዋን እጫናታለሁ። Okay፣ እችን የአራት ማዕዘን ምልክቷን የምታዩትን ጫን ስትሉት ኮፒ አድርጎልኛል ማለት ነው። አሁን ለምሳሌ እዚህ ላይ ልምጣና እንደምታዩት ኮፒ አድርጎልኛል ማለት ነው። ይሄንን እዚህ ላይ ማለት ነው። ወይም ደግሞ እዚህ ላይ እንደምታዩት እዚህ ሰረዝ ሰረዝ ያለበትን ስትነኩት እንደዚህ ኮፒ አድርጎ በምትፈልጓቸውን ነገሮች እንደዚህ ኮፒ አድርጎ እዚህ ላይ ያመጣላችኋል ማለት ነው። ልክ እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። የምትፈልጉት ነገር ካለ ኮፒ አድርጋችሁ መጠቀም ትችላላችሁ ማለት ነው። እና ይህን ይመስላል። ሌላ ጊዜ በሌላ ትምህርት እመጣለሁ። ሰላም ቆዩ።